ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ብዝት ይበልልኝ። እንዴት ናችሁ ምርጦቼ? በጣም ደህና ነኝ። አሁን ዛሬ የማሳያችሁ ማለት ነው ለሻይ ጋዋ የሚያስፈልግ ለአስር ጊዜ በጣም አሪፍ ነገር አሳያችኋለሁ። ወደዛ አሰራር እገባለሁ ማለት ነው። በጣም ቆንጆ ነው እውነት ለመናገር ማለት ነው። ግን የሚያስፈልገኝ ኦሪዮ ብስኩት ያስፈልገኛል። አያችሁ Oreo፣ this is Oreo፣ Oreo cake ይላል። Oreo ብስኩትም ካገኛችሁ በዚህ መጠቀም ትችላላችሁ ማለት ነው። ይሄንን እፈጨዋለሁ። በ Oreo ነው የምሰራው። Oreo ብስኩት ያስፈልጋል። ይህንን እፈጨዋለሁ። እሺ፣ አሁን እዚህ ጋር ምርጦቼ እንደምትመለከቱት ፈጭቼዋለሁ። አያችሁ፣ ይህንን ፈጭቼዋለሁ። የተጠቀምኩትኝ 3 ኩባያ የሚሆን ነው የተጠቀምኩትኝ። Okay፣ ከዛ እዚህ ጋራ ምን አለ መሰላችሁ? የላችሁ ፈጭቼዋለሁ። ቂቤ አለኝ፣ የቀለጠ ቂቤ ማለት ነው። ይህንን ቂቤ 1 ማንኪያ የሾርባ፣ 2 ማንኪያ የሾርባ፣ 3 ማንኪያ የሾርባ፣ 4 ማንኪያ፣ 5 ማንኪያ የሾርባ የቀለጠውን ማለት ነው እጠቀማለሁ። ከዛ በደንብ አድርጌ አዋህደዋለሁ። በደንብ አድርጌ ይሄን ይመስላል። እሺ፣ ፀሐይ ገብቶብኛል። ይሄ አላውቅም። አያችሁ፣ አሁን እንደዚህ አድርጌዋለሁ። ፀሐይ የገባብኝ ብርሃን ያንጸባርቃል። ይኸውላችሁ ኦሪዮኑን ማለት ነው ብስኩቱን እንደዚህ አደለብለዋለሁ። ከዛ እንደዚህ አደርገዋለሁ። እንደዚህ በጣፊ ማለት ነው። Glove የለኝም። ያው በዚች ትንሽዬ cupcake በዚች ማለት ነው። ይህም ከሌላችሁ እንግዲህ ይኖራል ብዬ አስባለሁ። አረብ ቤት አይጠፋም። እንደዚህ አደርጋታለሁ። ግን እዚህ ጋር ምንድነው መሀሉ ክፍት ነው ማለት ነው። ይኸውላችሁ እች ክፍት ናት። በጣም ብርሃን እየገባብኝ ነው። ይኸውላችሁ ይሄ መሀሉ ክፍት ነው፣ እጄን ያስገባል ማለት ነው። አሁንም ላሳያችሁ። ከዛ እቺ cupcake ናት፣ ገባችሁ? ግን እንደዚህ እናደርጋታለን። ከዛ እዚህ ጋር ማፍሰስ የለበትም። እንደዚህ ነው የሚሆነው። ጎርጎድ ነው የምናደርገው፣ መሀሉን ብቻ እንደዚህ። ከዛ እንደዚህ ጠርዙን እናስተካክልና ይሄን ይመስላል። እንግዲህ አሁን ይሄንን فرن ውስጥ ለ5 ለ6 ደቂቃ አስገባዋለሁ ማለት ነው። አስገብቼ አወጣዋለሁ። እሺ ጓደኞቼ ይኸውላችሁ እዚህ ጋራ ምን እሰራ ጨምራለሁ መሰላችሁ? ክሬም ያስፈልገኛል። አንድ ሲኒ ክሬም ጨምራለሁ። Cooking cream አይደለም፣ double cream ወይም double cream። ይሄኛው መክቱብ ነው የሚባለው። ልጆች የምጠይቁ ልጆች አላችሁ። አያችሁ፣ ይሄ መክቱብ ወይም መብሩክን ወይም መክቱብን መጠቀም ትችላላችሁ። ይሄኛውን ክሬም ትጠቀማላችሁ። አንድ ሲኒ ማለት ነው። ከዛ አንድ ኩባያ ከግማሽ ደግሞ እንደዚህ አይነቱን ቸኮሌት አያችሁ፣ ይሄ ንጹህ ቸኮሌት ነው። ይኸውላችሁ ይሄን ቸኮሌት ትጠቀማላችሁ። ከዛ ይሄንን በሞቅ እናደርገዋለን ማለት ነው። ሞቅ አድርገነው በእሳት ላይ ሞቅ ብቻ ነው የምለው እንዲቀልጥልን ማለት ነው። አናንተከትከው ሞቅ ብቻ ነው። እሺ፣ አሁን እዚህ ጋር جبن ኬሪ አለ። جبن ኬሪ ማለት ይሄ ነው። ማናችሁም አለ የትም ሀገር፣ ይሄን ከኢትዮጵያ ውጭ አለ። جبن ኬሪ እጠቀማለሁ። እዚህ ጋራ 10 جبن ኬሪ ነው የምጠቀመው። ከዛ جبن ኬሪ ማለት cheese ነው።
ፊላዴልፊያም ካለ በፊላዴልፊያ መጠቀም ትችላላችሁ። ይህንን እንደዚህ ያደረኩኝ 10 ፍሬ እጠቀማለሁ። እሺ፣ ይኸው جبن ኬሪ እዚህ ጋር ካለ አሁን እዚህ ጋር ምን እጠቀማለሁ መሰላችሁ? ስኳር powder ወይም የተፈጨ ስኳር 1 ማንኪያ፣ 2 ማንኪያ፣ 3 ማንኪያ የሾርባ እጠቀማለሁ። ብዙ ስኳር አላበዛም። 3 ማንኪያ ነው የምጠቀመው። ከዛን ይሄንን እመተዋለሁኝ ማለት ነው። ቫኒላ ጨምራለሁ። እዚህ ጋር ቫኒላ ያስፈልገኛል። ቁንጥር ቫኒላ ወይም ግማሽ የሻይ ማንኪያ ቫኒላ ጨምሬ በማሽን እመተዋለሁ ማለት ነው፣ ክሬም እንዲሆንልኝ። እሺ፣ እንደምትመለከቱት ይኸው እንደዚህ ሆኖልኛል። አያችሁ። ከዛን አሁን እዚህ ጋር ምን ጨምራለሁ? Cacao powder ጨምራለሁ። አንድ ትልቅ ማንኪያ፣ አንድ የሾርባ ማንኪያ cacao powder። ከዛ መልሼ እመተዋለሁ ማለት ነው። ከዛን እዚህ ጋራ ይህንን እናቀዘቅዘዋለን ማለት ነው። ያቀለጥኩትን ቸኮሌት ማለት ነው። ይህን ቸኮሌት እዚህ ውስጥ ነው የምጨምረው ይኸውላችሁ። ከዛ በመፍጫ በደንብ አድርጌ መተዋለሁ ማለት ነው። ከዛ መተዋለሁ። እሺ ምርጦቼ፣ እንደምታዩት ሆኖልኛል። እዚህ ጋር ምን ጨምራለሁ መሰላችሁ? ኔስኮፊ ጨምራለሁ። ኔስኮፊ ማለት ይሄኛው ነው። ሁሉም ሰው ያውቀዋል። ኔስኮፊ ማያውቅ የለም። ኔስኮፊ ማለት ይሄንን ግማሽ የሻይ ማንኪያ እጨምረዋለሁ። ከዛ መልሼ እመተዋለሁ። ግን ኔስኮፊውን ስጨምረው እንደዚህ አሽቼው ነው በእጄ ማለት ነው። ምክንያቱም በውሃ ስለማልጨምርበት ማለት ነው። እንደዚህ ድቅቅ እንዲልልኝ ጨምሬዋለሁ ማለት ነው፣ እንዳይጠፋችሁ። ከዛ መልሼ እመተዋለሁ። እሺ፣ አሁን ምርጦቼ እዚህ ጋር ምን አደርጋለሁ መሰላችሁ? ክሬሜን እዚህ ውስጥ ከረጢት ውስጥ ጨምራለሁ። ይሄኛው ነው ያለኝ። ይሄ ቆንጆ ነው። እኔ በጣም ነው የምወደው ይሄን ነገር። ከዛ እዚህኛው ውስጥ አደርጋለሁ ማለት ነው። አያችሁ። ይሄኛው እንትኑ ሲኖራችሁ ማለት ነው። ይሄ ሲኖር በጣም ቆንጆ ነው። ስራችሁን ያፋጥንላችኋል። ከዛ ይሄንን ፍሪጅ ውስጥ እናስገባዋለን ማለት ነው። እሺ፣ አሁን እዚህ ጋር ላይ የቀለጠ ቸኮሌት አለኝ። ማለት ኖቴላም ልታደርጉ ትችላላችሁ የፈለጋችሁትን፣ ወይም ደግሞ ቅድም ከሰራችሁት ላይ ልታደርጉ ትችላላችሁ። ይህንን ዳርዳሩን እቀባዋለሁ እንደዚህ አድርጌ። ትንሽ ስራ ይመስላል፣ ግን የኬክ ነገር ጣጣው ማአት ነው። እዚህ ጋር ይኸውላችሁ جوز هندي ያለኝ ወይም ደግሞ ኮኮናት እንዲሽርክቱ ማለት ነው። በስቡሳ የምንሰራበት እሱ አለኝ ይኸውላችሁ። እዚህ ጋር እንደገና ደግሞ ድሽዳሾ ወይም ደግሞ Arabic ፊስቶ ስሙ ነው። Arabic ፊስቶ ድሽዳሾ፣ ሌላ ስም የለውም። ይህን ስም ነው የምናውቀው ማለት ነው፣ እዚህ አረብ ሀገር ማለት ነው። ድሽዳሾ ወይም ደግሞ Arabic ፊስቶ የተፈጨው ማለት ነው። ለ decor አረቦች ይጠቀሙታሉ። አረብ ሱፐር ማርኬት ማግኘት ትችላላችሁ። Arabic ፊስቶ ካላችሁ ይሰጧችኋል። እና አረብኛ ነው የምትናገሩ የምትሉ ሰዎች ማለት ነው ስሙ ነው እንግዲህ በኢትዮጵኛ ስም የለውም፣ አናውቀውም ከነጭራሹ ማለት ነው። ለዛ አንዳንዴ አረብኛ ነው የሚሆነው ስሞች ማለት ነው። ከዛ ሁላችሁ እዚህ ጋር ዳርዳሯን ቀስ እያለን እንተመትመዋለን። ምንድነው አሁን እንደምትመለከቱት ሁሉንም ቀብቼዋለሁ፣ ዳርዳሩን ማለት ነው። ቸኮሌት ቀብቼዋለሁ። ኖቴላም ሊሆን ይችላል። ያላችሁትን ቀቡ እናንተ። እንዴት ጊዜ እንደሚፈጅ በስመ አብ። የኬክ ነገር ትንሽ ነገር ጣጣ ጣጣ አለው ኬክ መስራት። እውነት እኔ ኬክ ስሰራ ጊዜ ይፈጅብኛል ሁል ቀን። ከዛም እዚህ ጋርም ደግሞ ምን አደርጋለሁ መሰላችሁ? ይሄንን ኮኮናቱን ማለት ነው እሱን እንደዚህ እንደዚህ ዳርዳሩን እቀባለሁ። Decor ማለት ነው፣ ለ decor ነው። እዚህ መሀሉን አንነካው፣ ይታያችኋል አይደል? ያ መሀሉ ፈጽሞ አይነካም። እሱን ደግሞ ሌላ ነገር ስለምናደርግበት ይሄ ለሻይ ለጋዋ ለአስር በቃ ሰው ቤት እንግዳ ይዞ ሲመጣ ወይም ደግሞ ለተለያየ ለግብዣ በጣም አሪፍ ነው። አያችሁ፣ እንደዚህ እያደረግን Arabic ፊስቶውንም ፊስቶ አረቢ ይባላል። ይሄ ስሙ ነው። በቃ እንደዚህ እያደረግን እንሞላዋለን ማለት ነው። ይሄ የመጨረሻ ሲሆን decor ኡን ስንሰራ ሁልጊዜ ለ decor መጨነቅ አለብን። Finishing ነው ዋናው። ልክ ቤት ተሰርቶ ማለት ነው። Finishing ኡ ካላማረ በጣም ችግር ነው አይደለም? ተለፍቶ ተለፍቶ ልክ እንደዛ ኬክ ሲሰራ finishing ነው የሚጠይቀው። Finishing ማማር አለበት መጨረሻ አጨራረሱ ማለት ነው። አሟሟቴንም ማሳመር ይባላል አይደል? እንደዚህ እያደረገ እሺ፣ አሁን እንደምትመለከቱት እንደዚህ ሆኖልኛል። እዚህ ጋር ምን አለኝ መሰላችሁ? Strawberry አለኝ ይኸውላችሁ። ይህን strawberry ለሁለት እንደዚህ ቆርጬዋለሁ። እንደዚህ አድርጌ ማለት ነው። ለሁለት ለሁለት ቆርጬዋለሁ። ከዛን እዚህ ጋር ደግሞ እንጆሪ አለኝ እንደምትመለከቱት እንጆሪ አለኝ። ከሩዝ አለኝ። ከሩዝ ይሉታል በአማርኛ ስሙን አላውቀውም፣ ይችኛዋን ማለት ነው። ከዛ እዚህኛው ላይ ማለት ነው እያንዳንዱን እንደረድርበታለን። ከዚህም ከከሩዝ ከወይኑ ከእንጆሪም አንድ፣ ከዚህም ሁለት፣ ከእንጆሪውም ደግሞ እንደዚህ እያደረግን ከሁሉም ማለት ነው እንደዚህ እንሰካካበታለን። እንደዚህ እየሰካካን እንትን እንላለን፣ እናሳምረዋለን ማለት ነው። ምርጦቼ እንግዲህ ይህንን ይመስላል። በጣም ነው የሚያምረው እውነት ለመናገር ማለት ነው። በጣም ነው የሚያምረው። Subscribe፣ like፣ comment፣ share አድርጉ። በየቀኑ ለእናንተ ይጠቅማል ይበጃል የምለውን አዳዲስ ቪዲዮዎችን አዘጋጅላችኋለሁ። ቲጂ Arabian Food ነው። እንደምትወዱ ተስፋ አድርጋለሁ። ይወደድላችኋል። ለሻይ ለጋዋ 10 ሰዓት ላይ በቃ በጣም ነው የሚመቸው እላችኋለሁ። እንግዳ ቡፌ ላይ በጣም አሪፍ ነው። እንደምትመለከቱት ይህን ይመስላል። እኔ በጣም ነው የወደድኩት።